ሰላም ሰላም፣ እንዴት ናችሁ? ውድ የቻናሌ ተከታታዮች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ቀለል ያለ የሮዝመሪን ዳቦ ይዤላችሁ የመጣሁት በጣም የሚጣፍጥ በአይነቱም ያው ለየት ያለ አሰራር ነው። ትወዱታላችሁ ብዬ ማስባለሁ። በጣም ነው የሚጣፍጠው። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል ደግሞ የመጣችሁ እንኳን ሰላም መጣችሁ እያልኩኝ ቻናሌን subscribe ካላረጋችሁ subscribe ደግሞ በማድረግ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ወደ እናንተ እንዲደርስ ማለት ነው። በጣም የሚጣፍጥ የሮዝመሪን ዳቦ ዛሬ እንጋግራለን። ትወዱታላችሁ። በእውነት ለየት ያለ ነው። ያው ሰርታችሁ ደግሞ በ comment ደግሞ ሀሳብ አስተያየታችሁኝ እንድትሰጡኝ እላለሁ። ስለ ሁሉም አመሰግናለሁ። ስራዬ ከተመቻችሁ like አድርጋችሁ አበረታቱኝ። አሁን ወደ ስራው ስንገባ እዚህ ጋር የማቦካበት እቃ ላይ ለሰስ ያለ ቅዝቃዜውን የለቀቀ ውሃ ነው ያመጣሁት እና የተወሰነ እንደዚህ አንድ የውሃ ሲኒ ማለት ነው። በሱ አንድ ውሃ አደረግኩኝና ከዛ አንድ የሾርባ ማንኪያ የፈረንጅ እርሾ አድርጌ እንደዚህ በጠበጥኩት። በጣም ቀላል ዳቦ ነው፣ ግን ደግሞ ሲበላ ደግሞ ያው ለየት ስለሚል ይጣፍጣል። በጣም ትወዱታላችሁ። ከዛ እንደዚህ አድርገን ካዋሃድነው በኋላ ዱቄት ነው እዚህ ጋር የጨመርኩት። እኔ የምጠቀመው ዱቄት እዚህ ጋር 1 ኪሎ ዱቄት ነው። ከዛ ጨው ጨመርኩበት። ጨው ነው የምጠቀመው። እናንተ ከፈለጋችሁ እዚህ ጋር ስኳር የተወሰነ መጨመርም ትችላላችሁ። ከዛ አንድ የሾርባ ማንኪያ የሚያክል ደግሞ ዘይት ጨመርኩበትና አንድ ላይ እንደዚህ እናዋህደዋለን። በየመሃሉ ውሃ እየጨመርን እናቦከዋለን። ሊጡን ስናቦካ ላላ ነው የምናደርገው፣ ብዙ ጠንከር ያለ አናደርገውም። ይኸው በእጄ ሳይሆን እንደዚህ በማንኪያው ብቻ አርጌ አብክቸዋለሁ። ከዛ ከድኜ ደግሞ አንድ 30 ደቂቃ ያክል አስቀምጬው ነው የምመለሰው። እዚህ ጋር አንድ 4-5 የሚሆን ነጭ ሽንኩርት ጎረድ ጎረድ አርጌ የተወሰነ ዘይት ጨመርኩበትና ትንሽ እዚህ ጋር እሱን ሽንኩርቱን እንጠብሰዋለን። በደንብ ዘይቱ ሽንኩርቱን ሽታ እንዲያገኘው ማለት ነው። ከዛ የሮዝመሪን ቅጠሉን እዚህ ጋር ጨመርኩበት። አንድ ላይ ዘይቱ በደንብ አድርጎ የሁለቱንም ሽታ እንዲወርሰው ማለት ነው፣ የነጭ ሽንኩርቱና የሮዝመሪኑን። ለየት ያለ ዳቦ ነው፣ ግን በጣም ነው የሚጣፍጠው። ትንሽ ተክተክ ብናደርገው ጥሩ ነው። በደንብ የነጭ ሽንኩርቱን ሽታም የሮዝመሪኑንም እንዲወርስ ማለት ነው። ይኸው እንደዚህ ቀይ ሆኗል። አሁን ይኸው ቆንጆ ስለሆነልን እሱን አስቀምጠን ደግሞ በረድ እንዲልልን አድርገን እዚህ ጋር ሊጣችንን አንድ ጊዜ እንመልሰዋለን። እጄን ውሃ ውስጥ እየነከርኩኝ ሳብ ሳብ እንደዚህ አድርገን እንመልሰዋለን። በደንብ ኩፍ እንዲል እንደዚህ እያደረግን እየመለስን አንድ ሁለት ሶስት ጊዜ ብንመልሰው ቆንጆ ይሆንልናል። ይኸው እንደዚህ አድርጌ መልሼዋለሁ። አሁን ደግሞ አንድ 20 ደቂቃ ያክል አስቀምጬው ደግሞ እመለሳለሁ። ይኸው ከ20 ደቂቃ በኋላ ደግሞ እንደዚህ ቆንጆ ሆኖልኛል። አሁንም እንደዛው ደግሞ እያደረግኩ ደግሞ መልሰዋለሁ።
ይኸው እንደዚህ አድርጌ መልሼዋለሁ። አሁንም ደግሞ አንድ 10 ደቂቃ ደግሞ አድርጌ ደግሞ ይኸው ተመልሻለሁ። አሁን ይኸው እንደዚህ ቆንጆ ስለሆነልን መጋገሪያችን ላይ እንግዲህ አድርገን እናስተካክለዋለን። እዚህ ጋር የምጋግርበት እቃ ላይ ፓትራ ላይ ዘይት ከስሩ ቀብቼዋለሁ። ከዛ ሊጡን አድርገን በደንብ አድርገን እናመቻቸዋለን። ከዛ እዚህ ጋር ዘይቱ ስላለ በዘይቱ እጄን እያደረግኩኝ እዚህ ጋር አስማማዋለሁ። ይኸው እዚህ ጋር በደንብ አድርጌ አስማምቼዋለሁ። ከዛ ከዘይቱ እያነሳን እያደረግንበት በእጃችን እንደዚህ አድርገን እናስተካክላለን። ነጭ ሽንኩርቱንም እንደዛው እያደረግኩት ነው። ይኸው እንደዚህ አድርጌ በደንብ አድርጌ አስማምቼዋለሁ። ከዛ ሮዝመሪን ፍሬሹን እንደገና እዚህ ጋር ትንሽ ቆረጥ ቆረጥ እያደረግን ወደ ውስጡ ወሸቅ ወሸቅ እናደርገዋለን። በኋላ ሲጋገር ከሮዝመሪኑ ሽታ በደንብ ያገኛል። ያው ዘይቱ ላይም ነበረው፣ ግን ደግሞ አሁን ቅጠሉን ደግሞ ስናደርግበት ደግሞ የበለጠ ደግሞ ሽታውን ያገኛል። ይኸው እንደዚህ አድርጌዋለሁ። ጋግሬው ደግሞ እመለሳለሁ። ይኸውና ጋግሬው ተመልሻለሁ። ከላይም ከታችም ለኩሼ ከዛ በ180 ዲግሪ ለ30 ደቂቃ ነው ያበሰልኩት። ይኸው በጣም ቆንጆ ነው የሆነልን። ይኸው እዚህ ጋር ደግሞ ከፓትራው ላይ አነሳሁኝና ቆርሼ ደግሞ አሳያችኋለሁ። በእውነት ልዩ የሆነ ዳቦ ነው። አንዳንዴ ለለውጥ ስንፈልግ ደግሞ እንደዚህ ደግሞ አድርገን ደግሞ ሰርተን እንድንመገብ ነው እንግዲህ ዛሬ ይዤላችሁ ይሄንን የመጣሁት። ትወዱታላችሁ፣ በእውነት ሞክሩት። ይኸው ውስጡ ክፍትፍት ያለ በጣም ቆንጆ የሆነ የዳቦ አይነት ነው። ይኸው እንግዲህ እኔ ቆርሼ ቀምሼ ማሳያችኋለሁ። እስካሁን ደግሞ ከኔ ጋር ስለነበራችሁ እጅግ አድርጌ ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እንደዚህ soft የሆነ የሚጣፍጥ የሮዝመሪን ዳቦ ሰርታችሁ ደግሞ እናንተም ሞክሩት፣ ትወዱታላችሁ። በሚቀጥለው እንግዲህ በሌላ ስራ ደግሞ እንገናኛለን። ስራዬ ከተመቻችሁ like አርጋችሁ አበረታቱኝ። ስለ ሁሉም አመሰግናለሁ። ሰላም ሆኑልኝ። ቻው።